በአንድ ሀገር ውስጥ ማህበረሰቡን አንድ ሊያደርጉ የሚችሉ ጉዳዮች በጥናት በማስደገፍ ዘላቂ ሰላምን ለማምጣት ሀገራዊ ምክክር ይካሄዳል። አሁን ኢትዮጵያ ላይ የሚደረገው ሀገራዊ ምክክርስ ምን ጠቀሜታ አለው ስንል ከሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል መምህርና ተመራማሪ ዮሐናን ይኮሞ ጠይቀናቸው ነበር። እንደሚሉትም ኢትዮጵያ ከ1983 ዓ.ም ጀምሮ ሕገ መንግስቱ ከመጽደቁ በፊት ሀገራዊ ምክክር ማካሄዷን ጠቅሰው አሁን ሊካሄድ የታሰበው ሀገራዊ ምክክርም የማህበረሰቡን ጥያቄዎች ምላሽ ለመስጠት ፋይዳው የላቀ ነው።
በህገ መንግስቱም ክርክር ሲነሳበት የነበሩ መወያየት አለብን የምንልበት even የሀገሪቷ ህልውና ላይ የተነሱ አጀንዳዎች አሉ እና እነዚህ ትላልቅ አጀንዳዎች ላይ መወያየት መመካከር ያስፈልጋል። ብሔራዊ ምክክር ቅድሚያ ወቅታዊ ነው። ይሄ ሊሰጥ ወቅቱን ጠብቆ የመጣ ጉዳይ ነው ብዬ የምወስደውና በተለይ አሁን ብዙ ጊዜ ምክክር ላይ የምናመጣቸው ሀሳብ በ50 ሲደመር 1 ወይ ሊያሸንፉ ይችላሉ ወይም በ49 ውስጥ ከዛ በታች ሆነው ሊያልፉ ይችላሉ። ያኔ መረጋጋትን ይፈጥራል። በቃ የኔ ሀሳብ አላሸነፈም፣ አልገዛም፣ በሙግት አልፎ በብሔራዊ ምክክሩ ተቀባይነት አልፎ ሰላምና ደህንነቱ ሀገሪቷ ውስጥ ይመጣል የሚል እምነት አለኝ።
ምንም እንኳን ስድስተኛው ሀገራዊ ምርጫ በህዝብ የተመረጠ መንግስት ቢሆንም ሀገራዊ ምክክሩ ግን ዘላቂ ሰላም ለማምጣት ያግዛል ሲሉም ተናግረዋል።
በ social contract ለሚያስተዳድሩን አካላት ስልጣኑን አሳልፈን ሰጥተናል። ነገር ግን ምንም እንኳ ስልጣናችን አሳልፈን ብንሰጥ አንዳንድ ጉዳዮች ዘለቄታዊ የሆነ ሀገሪቷ ውስጥ መወሰን ያለባቸው ጉዳዮች አሉ። እነዚህ ጉዳዮች ላይ የብሔራዊ ምክክር ማድረግ ለሀገሪቷ ላይ ሰላምና ደህንነት መተማመን ያመጣል።
ኢትዮጵያ ውስጥ ከዚህ ቀደም ሀገራዊ ምክክር መካሄዱን ያነሱት ዮሐናን ዊከሞ በህገ መንግስቱ የተቀመጡና ያልተቀመጡ ነገሮች መኖራቸውንም አንስተዋል።
በታሪክ ወደኋላ ሄደን ስናይ ብሔራዊ ምክክር ተካሂዶባቸዋል ወይም እንደዚህ አይነት ጉዳዮች በክርክር ተነስቶባቸዋል የሚባሉ ጉዳዮች አሉና እነዛን የማናገኛቸው አሉ። አሁን ለምሳሌ የትምህርት ፖሊሲያችን በህገ መንግስት ውስጥ አልተቀመጠም። የውጭ ጉዳይ ፖሊሲ አለን፣ በግልጽ ተቀምጧል። እዛ ላይ ምን አይነት ሊሆን ይችላል የሚሉ የህግ ባለሙያዎችና ህገ መንግስት አርቃቂ ኮሚቴዎች ክርክር ሲያደርጉበት የነበረ ነው። በሀገር ደረጃ ደግሞ በብሔራዊ ምክክሩ ሲነሱ የነበሩ ሀሳቦች በህገ መንግስቱ የተቀመጡም አሉ፣ ያልተቀመጡ ብሔራዊ ምክክር ላይ ያልተቀመጡ የተቀመጡ አሉ እና በህገ መንግስታችን ላይ በኢትዮጵያ አሁን ባለው ህገ መንግስት ኢፌዴሪ ህገ መንግስት ማለት ነው።
በሰለጠነው ዓለምም ቢሆን አለመግባባቶች ሲፈጠሩ በሰለጠነ መንገድ እንደሚፈታ የተናገሩት ዮሐናን ብሔራዊ ምክክሩ ግን ትልልቅ አጀንዳዎች ላይ ትኩረት ሊያደርግ ይገባል ሲሉም ሀሳባቸውን ሰጥተዋል።
በሰለጠነው ማህበረሰብ ጉዳዮች በ national dialogue ይደረግልን ነው የሚሉት። ክርክር የሆኑ ጉዳዮች ለክርክር ሲቀርቡ የነዛ ጭብጦች frame ይደረጉና ለብሔራዊ ምክክር ይቀርባሉ። ምርጫ ብንወስድ አንድ አምስት term ነው፣ አምስት ጊዜ ነው። ሌላ አዲስ መንግስት መምረጥ ይቻላል። ግን ብሔራዊ ምክክር ጉዳዮች ለረዥም ዓመታት ለምሳሌ ኢትዮጵያ ባንዲራ ምን ሊመስል ይችላል? ትልቅ ጉዳይ ነው። በምርጫ የሚፈታ አንድ መንግስት ሲመጣ ሲሄድ የሚቀይረው አይደለም። የመገንጠል መብት በህገ መንግስቱ ብሔራዊ ምክክር ተደርጎበታል። በ1993 በፊት ብሔራዊ ምክክር ተደርጓል፣ ክርክር ተደርጓል። የህገ መንግስት አርቃቂ ኮሚቴዎችም ክርክር አድርጎ ያሸነፈው ውሳኔ ተቀምጧል። እንደዚህ አይነት ጉዳዮች አሁንም ለብሔራዊ ምክክር የሚቀርቡ ከሆነ ትልቅ አጀንዳዎች ናቸው።
በሌላ መንገድ ደግሞ ምክክሩ ከኮሚሽነር ጀምሮ ገለልተኛ ለማድረግ እየተሄደበት ያለው ርቀት የሚበረታታ መሆኑን ጠቅሰው አካታችነት ላይ ግን ትኩረት ያሻዋል ሲሉም አክለዋል።
የተለያየ ሀሳብ ሊኖራቸው የሚችሉ የሀገራችን ህዝቦች ሊኖሩ ይችላሉ። የእነሱ ሀሳብ በብሔራዊ ምክክሩ ገዢ ሆኖ ሊቀጥል ይችላል ወይም ተቀብለው አምነው የሚያልፉበት ጉዳይ ሊሆን ይችላልና ይበልጥ አካታችነቱን እንደ ኢትዮጵያ ብዙ እሴት ያላት ሀገር አንድ ነገር መርሳት የሌለብን አልተወከልኩም የሚል ማህበረሰብ ይኖራልና እኔ ምንም እንኳ ገለልተኛ መሆን አለበት፣ professional መሆን አለበት፣ ጉዳዮችን የሚያይበት መንገድ ሙያዊ ህጉን የጠበቀ አካሄድ መሆን አለበት ቢባልም የተለያዩ ሀሳቦች interest ያላቸው groups መሳተፍ እና መወያየት ሀሳብ ማቅረብ አለባቸው የሚል እምነት አለኝ።